በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የዛሬው መረጃችን እንግዲህ ወደ ስልጤ ወስዳችኋለሁ። ወደ ስልጤ ዞን ባለፉት ስለተቃጠሉት አብያተ ክርስቲያናት እንግዲህ እኛው እንዳፈርሰነዋል እኛው እንሰራዋለን ብለዋል ክቡር አቶ ሀጂ መሐመድ ከሊል የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዚዳንት ናቸው። እንግዲህ ትናንት ለቤተ ክርስቲያኑ የመሰረት ድንጋይ ተጥሏል። እዚህ ላይ እንደምታዩት ካርታውም ወጥቷል። ስለዚህ ሙስሊሞቹ እኛንን ያፈረስነው እኛ እንሰራዋለን ብለዋል። በዚህ ላይ ዝርዝር መረጃ እሰጣችኋለሁ። ሁለተኛው ደግሞ የሐዋሳ ታቦተ ፍኖት ጥበብ መንፈሳዊ ኮሌጅ ያስገነባውን ትምህርት ቤት በብፁዓን አበው ሊቃነ ጳጳሳት አስመርቋል። እንግዲህ በጣም ደስ ይላል። ቤተክርስቲያን እንዲህ አይነት ነገር ስትሰራና ቀላል አይደለም አንድ ቤተክርስቲያን መመስረት። እንግዲህ ብፁዓን ሊቃነ ጳጳሳት ሄደው ትናንት ይህን የተሰራውን ትምህርት ቤት ሄደው ባርከው ከፍተውታል። እንዲሁም ብፁዕ አባታችን ብፁዕ አቡነ ሄኖክ ስለ ጾመ ሐዋርያትና ስለ ሀገራችን ኢትዮጵያ ያስተላለፉት ወቅታዊ መልእክት አለ። የብፁዕነታቸውን መልእክትም እንዲሁ ባጭሩ ምን አሉ ብፁዕ አቡነ ሄኖክ የሚለውን እንዲሁም አጋራችሁ ይሆናል። ሌላው በዚሁ ሰዓት የምናየው መረጃ በአዲስ አበባ የፈረንሳይ አካባቢ አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤቶች አንድነት የሰንበት ትምህርት ቤቶችን ቀን በደብረ ዕንቁ ልደታ ለማርያም አክብረውታል። እንግዲህ እዛ መስቀሉ ፕሮጀክት ተጀምሮ ነው ያለው። በዛ ሄደው አክብረውታል። እንዲሁም በመጨረሻ ዛሬ የምናየው መርሃ ግብራችን ከሰሜን ሸዋ የተሰማ ደስ የሚል ዜና አለ። በአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ለተከታታይ 5 ዓመታት ትምህርታቸው ሲከታተሉ የቆዩ 6 የሐዲስ ኪዳን ትርጓሜ መምህራን ተመርቀዋል። ከዚህም ባሻገር እዛ አካባቢ 13 ሌላ እምነት የመጡ ሰዎችም ተምረው ተጠምቀዋል። እዛው ጉባኤ ቤት መጠመቅ ብቻ አይደለም፣ የሚገርመው ነገር የአብነት ትምህርት ቤትም እንዲማሩ ተደርገዋል 13 ሰዎች። ይህንም የተመለከተ መረጃ ነው በመጨረሻው ማካትላችሁ። በጣም ደስ የሚል መረጃ ነው በእውነት። 5 ዓመት ሙሉ በድል ተወጥተው እንግዲህ ትናንት ለምረቃ በቅተዋል። እግዚአብሔር ይመስገን ነው የምንለው። አባቶቻችን አምላክ ዛሬም ተተኪ ያላሳጣን በእውነት እግዚአብሔር ይመስገን። ስለ እነዚህም እንዲሁ አጭር መረጃ ሰጥቻችሁ የዛሬውን የዕለቱን መርሃ ግብሬን በዚህ ማጠናቀቅ ነው የሚሆነው። እንደተለመደው ሁሌም እንደምላችሁ ለሌሎች ማጋራት አትተው። ወደ ቴሌግራምም እየገባችሁ ሌሎች መረጃዎችን እንድታገኙ ማደራ ላለሁኝ። የቴሌግራም link ኤን ሁልጊዜም ዩቲዩብ link አስተያየት መስጫው መጀመሪያ ላይ አስቀምጬ pin አደርግላችኋለሁ። በዛ እየገባችሁ ሌሎች መረጃዎች ማግኘት ትችላላችሁ። እዚህ ጋር copyright የሚሆኑትን መረጃዎች እዛ ላይ ስለማድረጋቸው ከመጀመሪያው መረጃ እንጀምር። እኛው አፍርሰነዋል እኛው እንሰራዋለን ብለዋል ክቡር አቶ ሀጂ መሐመድ ከሊል የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዚዳንትና የዞኑ የሃይማኖት ህብረት ሰብሳቢ ናቸው። እንግዲህ የስልጤ ዞን የሃይማኖት ተቋም ሰብሳቢ ክቡር ሀጂ መሐመድ ከሊል ትናንት በሀዲያና ስልጤ ዞን በቃጠሎና ምዝበራ የወደመውን የደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን መልሶ ለማቋቋም የመሰረት ድንጋይ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የመሰረት ድንጋይ ሲቀመጥ ነው መልእክት ያስተላለፉት። እንግዲህ የክርስትና እምነት ተከታዮችንም አጽናንተዋል። ክቡር ሀጂ መሐመድ በዕለቱ ባስተላለፉ መልእክትም ችግሩን የፈጠርነው እኛው ነን፣ ችግሩን የምንፈታውም እኛው እንሆናለን ሲሉ ነው የተናገሩት። ቤተ ክርስቲያንና መስጊድ ግጭት ፈጥረው አያውቁም ያሉት ሀጂ መሐመድ እንዲህ አይነት ችግር ከቅርብ ጊዜ ወዲህ የመጣ ነው ብለዋል። የፖለቲካና የራሳቸውን ፍላጎት ለማስፈጸም በየፌስቡክ የሚወራወሩና የሚተላለፉ መልእክቶች ለዚህ አብቅቶናልም ብለዋል። መስጊድንም ሆነ ቤተ ክርስቲያንን ከሚያፈርሱ ሰዎች ፈጣሪ ይጠብቃችሁ ሲሉም ነው የተናገሩት። እንዲህ አይነት ክፋት ሲፈጸምም ፈጣሪ ዘብ ያድረን ያሉት ሀጂ መሐመድ ፈርሶ ቤተክርስቲያን ይኖራል፣ ቤተክርስቲያን ፈርሶ መስጊድ ይኖራል የሚል እምነት የለኝም ፈጽሞ ነው ያሉት። ቤተክርስቲያን ሲፈርስ መስጊድ አይኖርም፣ መስጊድ ሲፈርስ ቤተክርስቲያን አይኖርም ብለዋል። እንግዲህ የራሱን የሚወድ የሌላውንም ይወዳል እንጂ የራሱን ወዶ የሌላን መጥላት አይቻልም ብለዋል ሀጂ መሐመድ። እነዚህ ቤተክርስቲያንን ላጥፋ የሚሉ እኛ የማናውቃቸው ከእምነት አስተምሮ ውጭ የሆኑ አጥፊ ናቸውም ሲሉ ነው ያወገዟቸው። በእውነት እስልምናንም አይወክሉም ብለዋል። አክለውም እንግዲህ ፌስቡክ በወሬ ቢሰራ እኛ በወሬ ሳይሆን በተግባር ለመፍታት እየታገልን ነው ብለዋል ክቡር ሀጂ መሐመድ። እንግዲህ ጥፋት በጥፋት አይስተካከልም ያሉ ሲሆን የሆነ ቦታ የሆነ ጥፋት ሲከሰት ያንኑ ጥፋት በመድገም የሚስተካከል ነገር የለምም ብለዋል። እውነት ለመናገር ተኝተን አናውቅም፣ እኛው አፍርሰነዋል፣ እኛው ደግሞ መልሰን እንሰራዋለን ሲሉ ነው የተናገሩት። በተመሳሳይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የማምለኪያ ስፍራቸው የወደመባቸው የፕሮቴስታንት ወንጌላውያን አማኞች ህብረት ሰብሳቢ የሆኑት አቶ ተክለ ሰንበት ተክለ ስላሴም በዕለቱ የተገኙ ሲሆን በደብረ ኃይል ቅዱስ ሩፋኤል ቅጥር ቤተ ክርስቲያን ለተገኙት የእምነት ተከታዮቹ ለዚህ ቀን ስላደረሳችሁ እግዚአብሔር እናመሰግነዋለን ብለዋል። ሚያዝያ 20 ቀን የደረሰውን የአብያተ ክርስቲያናት ጥቃት አነስተው የወንጌላውያን አማኞች ህብረትም ጥቃቱ እንደደረሰባቸው ገልጸው ሁሉም ሃይማኖት ተዋዶ ይኖርባት የነበረውን ወራቤ ከቅርብ ጊዜ ወዲህ እንዲህ ያለ ጥቃት ሲደርስባት በማየቴ ባዝንም አብረን እንድንሰባሰብ አድርጎናልና እግዚአብሔር ይመስገን ብለዋል። የተቃጠለውን የእናንተን አብያተ ክርስቲያናትም የእኛን የወንጌል አውያን አብያተ ክርስቲያናትም አብረን እንገነባለን ሲሉ ነው መልእክታቸውን ያስተላለፉት። እንግዲህ መረጃውን ከኢትዮጵያ ሕይወት ቲቪ ነው ያገኘነው። ብፁዕ አባታችንም ሄደው የመሰረት ድንጋዩን አስቀምጠዋል። እሳቸውም እንዲሁ መልእክት አስተላልፈዋል። እዛ ያሉትን ህዝበ ክርስቲያኖችም አጽናንተዋል። እንደ እግዚአብሔር ፈቃድ ቤተክርስቲያኑ ከዛ በተሻለ መልኩ አምሮ ይገነባል፣ አይዟችሁ ብለው ነው ያጽናኑት። ቀጣዩ መረጃ የሐዋሳ ታቦረ ፍኖት ጥበብ መንፈሳዊ ኮሌጅ ያስገነባውን ትምህርት ቤት በብፁዓን አበው ሊቃነ ጳጳሳት ተመርቋል። እንግዲህ በ2014 ዓ.ም በጥቅምቱ ቅዱስ ሲኖዶስ ምልዓተ ጉባኤ እውቅና የተሰጠው በሲዳማ ሀገረ ስብከት የሐዋሳ ታቦረ ፍኖት ጥበብ መንፈሳዊ ኮሌጅ ያስገነባውን ቤተ መጻሕፍት፣ የመሰብሰቢያ አዳራሽና መማሪያ ክፍል ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የጋምቤላ፣ የቤኒሻንጉል ጉሙዝ ክልሎች፣ የአሶሳ፣ የምዕራብና የቄለም ወለጋ እንዲሁም የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ልዑካን፣ የሲዳማ ጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት የስራ ኃላፊዎች፣ የሐዋሳ ከተማ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች በተገኙበት ነው ሰኔ 5 ቀን 2014 ዓ.ም የተመረቀው። እንግዲህ የምረቃ መርሃ ግብሩ በጸሎተ ወንጌል የተከፈተ ሲሆን በሊቃውንተ ቤተ ክርስቲያንና በሰንበት ትምህርት ቤት ወጣቶች ያሬዳዊ ወረብም ቀርቧል። በቅኔ ሊቃውንትም ቅኔያት ቀርበዋል። በሐዋሳ ከተማ የሚገኙ የሀገር ሽማግሌዎች በሲዳመኛ ቋንቋ ባህላዊ ምረቃ አከናውነዋል። ሽማግሌዎቹ ኦርቶዶክስ ቤተ ክርስቲያን የሌለችበት ከተማ ሰላም የለውም፣ ሊቃነ ጳጳሳት ለሀገር ሰላም ይጸልያሉ፣ ስራቸውም ጸሎት ነው። ኢትዮጵያ አንድ ናት፣ ሀገራችንን ሰላም ያደርግልን ብለዋል። ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስም የኮሌጁን ቅድመ ታሪክ አስመልክተው መልእክት አስተላልፈዋል። ብፁዕነታቸው ኮሌጁ እንደ ኮሌጅ እውቅና ከማግኘቱ በፊት በካህናት ማሰልጠኛነት ከ40 ዓመታት በላይ አገልግሎት ሰጥቷል ያሉ ሲሆን ቅዱስ ሲኖዶስ ለደቡብ ክልሎችና አዋሳኞች አገልግሎት የሚሰጥ ኮሌጅ እንዲከፈት ማድረጉን፣ መንፈሳውያን ኮሌጆቻችን ከ3 ወደ 6 ማደጋቸውን፣ የሐዋሳ ኮሌጅ ቀደም ሲል በማሰልጠኛነት በርካታ ሊቃውንት ማፍራቱን አብራርተዋል። በመጨረሻም በስራው ለተሳተፉ ሽልማት ተሰጥቶ መርሃ ግብሩ በጸሎት ተጠናቋል። እንግዲህ ወደ ቀጣዩ መረጃ ደግሞ ሳልፍ ጾመ ሐዋርያት ስለ ሀገራችን ኢትዮጵያ ሰላምና አንድነት፣ ስለ ፍቅር መተሳሰብና ወንድማማችነት በእጅጉ ልንጸልይበት የሚገባ ወቅት ነው አሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ። እንግዲህ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በዓለ ጰራቅሊጦስን አስመልክቶ በይፋው የፌስቡክ ገጻቸው ለመላው ኦርቶዶክሳውያን እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ብፁዕነታቸው በመላው ዓለም የሚገኙ ኦርቶዶክሳውያን በቅዱስ ቤተ ክርስቲያናችን ስርዓት መሰረት እንግዲህ በነገው ዕለት ብለው ነው ዛሬ ማለት ነው የሚጀምረው ጾመ ሐዋርያት ስለ ሀገራችን ኢትዮጵያ ሰላምና አንድነት፣ ስለ ፍቅር መተሳሰብና ወንድማማችነት በእጅጉ ልንጸልይበት የሚገባ ወቅት መሆኑን በመገንዘብ በመዋለ ጾሙን የተቸገሩትን በመርዳት፣ የተራቡትን በማብላትና የተጠሙትን በማጠጣት፣ ለተራረዙትም በማልበስ ፍጹም ክርስቲያናዊ በሆነ ስነ ስርዓት ልናስበው እንደሚገባ ላሳስብ እወዳለሁ ሲሉ ነው አባታዊ መልእክታቸውን ያስተላለፉት። እንዲሁም በአዲስ አበባ ፈረንሳይ አካባቢ አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤቶች አንድነት የሰንበት ትምህርት ቤቶች ቀን በደብረ እንቁ ልደታ ለማርያም ተከብሯል። በአዲስ አበባ የፈረንሳይ አካባቢ አብያተ ክርስቲያናት ሰንበት ትምህርት ቤቶች አንድነት የሰንበት ትምህርት ቤቶችን ቀን ነው በደብረ እንቁ ልደታ ለማርያም የተከበረው። የአንድነቱ አባላት የሆኑ የሰንበት ትምህርት ቤት ወጣቶች አባላት እንግዲህ በደብሩ በመገኘት እየተሰሩ ያሉትን የልማት ስራዎችና ፕሮጀክቶችም ጎብኝተዋል የተገለጸ ሲሆን 11ኛው የሰንበት ትምህርት ቤቶች ቀን በአንድነት በመሆን በስፍራው በተለያዩ ስነ ስርዓቶችም ተከብሯል።
እንግዲህ በደብረ ዕንቁ ልደታ ለማርያም ባለፈውም እንደነገርናችሁ የተጀመረው የመስቀል ፕሮጀክት አለ። እንግዲህ የመስቀል ፕሮጀክቱ ተጀምሮ መንግስት ያን መስቀል ፕሮጀክት ለማስቆም ከፍተኛ ጥረት እያደረገ ነው። ሩጫ ሁሉ ተዘጋጅቶ ነበረ። ለመስቀሉ ሮጣለሁ የሚል ሩጫ፣ እሱ ሩጫም እንዳይፈቀድ መንግስት ከፍተኛ ጥረት አድርጓል። ይኸው እስካሁንም አግዶታል። ቤተክርስቲያንም ለማስፈቀድ ብዙ ጊዜ ጥራለች፣ ግን መጨረሻ ላይ አልሳካ ሲል እንግዲህ ኮሚቴዎችና ሰበካ ጉባኤዎች ጉዳዩን ወደ ፍርድ ቤት ወስደነዋል ብለዋል። ግን የት እንደደረሰ እስካሁን ያሉት ነገር የለም። በቀጣይ የምንጠብቀው መረጃ ይኖራል። መረጃ ስናገኝ እንሰጣችኋለን። በመጨረሻም በሰሜን ሸዋ ሀገረ ስብከት በአንሳሶ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ለተከታታይ 5 ዓመታት ትምህርታቸውን ሲከታተሉ የቆዩ 6 የሐዲሳት ትርጓሜ መምህራን ተመርቀዋል። እግዚአብሔር ይመስገን። በእውነት በሰሜን ሸዋ ሀገረ ስብከት በደብረ ብርሃን አንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ነው ተከታታይ 5 ዓመታት ትምህርታቸውን ሲከታተሉ የቆዩ 6 የሐዲሳት ትርጓሜ መምህራን በትናንትናው ዕለት የተመረቁት። በምረቃ ስነ ስርዓቱ ላይ በሊቃውንት ያሬዳዊ ወረብ፣ ስነ ግጥምና በተለያዩ ሊቃውንት ቅኔ ቀርቧል። በመርሃ ግብሩ ላይ ሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃጥበብ አባቡ እንዲሁም የተመራቂ መምህራንና ሕፃናት ቤተሰቦች፣ የደብረ ብርሃን ቅድስት ሥላሴና በስሩ የሚገኙ አብያተ ክርስቲያን አስተዳዳሪ መላከ ብርሃናት ቆሞስ አባ መዘምር አሰግደውን ጨምሮ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን ተገኝተዋል። ምርቃቱን በማስመልከት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃጥበብ የወይን ጠጅ ጠግበዋል በሚል ርዕስ ትምህርተ ወንጌል የተሰጠ ሲሆን የምንፍቅናው የፕሮቴስታንቱ እምነት ጨለማ የሚወገደው እንደዚህ አይነት እንቁ የሆኑ መምህራነ ወንጌል ሲበዙና ለአገልግሎት ሲበቁ ነውም ብለዋል። ስራ አስኪያጁ አክለውም ምንም አይነት የዓለም መከራ ቢገጥማችሁ ሳትሳቀቁና ሳትሰለቹ ቅድስት ቤተ ክርስቲያንና እንዲሁም ምዕመናንን እንድትጠብቁ የተሰጣችሁን አደራ እንድትወጡ በማለት ለተመራቂ መምህራን መልእክታቸውን አስተላልፈዋል። በተመሳሳይም በዚሁ አብነት ትምህርት ቤት የዘወትር ጸሎት፣ ውዳሴ ማርያምና አንቀጸ ብርሃን እንዲሁም መልካ ማርያምና መልካ ኢየሱስ፣ ፊደልና ወንጌል ዮሐንስን እንዲሁም ክርስቲያናዊ ስነ ምግባር የሚባሉትን ትምህርቶች ጠንቅቀው የጨረሱ በርካታ ሕፃናትን በትናንትናው ዕለት በዛው አብረው ተመርቀዋል። ትምህርታቸውን ላጠናቀቁ ሕፃናትን በብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በቅርብ ቀን የዲቁና ማዕረግ እንዲሰጣቸው የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ መልአከ ብርሃን ቆሞስ አባ መዘምር አሰግደው አመላክተዋል። እንግዲህ በጉባኤ ቤቱ ባልደረባ በሆኑት በመምህር አብርሃም ሰጡ አማካይነት የሌላ እምነት ተከታይ የነበሩ 13 ሰዎች አምነውና ተጠምቀው ወደ ቅድስት ተዋሕዶ እምነት እንደተመለሱና የዚሁ ጉባኤ ቤት አባል ሆነው እየተማሩ እንደሚገኙ በምረቃ መርሃ ግብሩ ላይ ተነስቷል። በእውነት ይሄ በጣም እጅግ ደስ የሚል ነው። በመጨረሻም ለተመራቂ መምህራንና ሕፃናት የምስክር ወረቀት በክቡር ስራ አስኪያጁም ተበርክቶላቸዋል። እንግዲህ ይህ እጅግ ትልቅ ስራ ነው እዛ አካባቢ እየተሰራ ያለው፣ በጣም ደስ የሚል ነገር ነው። እውነት ለመናገር እዛ ጉባኤ ቤቱ እንዲህ አይነት ተተኪ መምህራንን ያፈራል። ከዛ አልፎ ደግሞ ከሌላ እምነት የመጡ ሰዎችን ደግሞ ወደ እናት ቤተክርስቲያን እያስገቡ ነው። በዚህም 13 ሰዎች አሳምነው ጠምቀዋል። ስለዚህ እዛ አካባቢ ያሉት መምህር እጅግ ትልቅ ስራ እየሰሩ ነው። በእውነት ይሄ ጉባኤ ቤት በጣም ትልቅ ስራ ነው። በእውነት እነዚህ እየተማሩ ያሉት ሰዎች ትልቅ ስራ እየሰሩ መሆኑ የምታውቁት በዚህ ነው። ይኸው 13 ሰው አሳምረው አስተምረው አሳምነው አምጥተው አስጠምቀዋል። ተማስጠመቅም አልፈው ደግሞ አምጥተው ትምህርቱን እያስተማሯቸው ነውና እንዲህ አይነት ትልቅ ነገር ሊበረታታ ይገባል። ይህን ያሰማን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ነገ ደግሞ ሌሎች መረጃዎች ይዤ ስመለስ ሰላም ሁኑልኝ። ሁሌ እንደምለው ለሌሎች ለማዳረስ share አድርጉ። Share ማድረግ የምትችሉ like፣ subscribe፣ comment ስጡ። ሰላም ሁኑልኝ። እወዳችኋለሁ። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን።